ሰላም ሰላም፣ እንደምን ቆያችሁ? ሙሉ ሀሳቦች ነን። ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን እየተከታተላችሁ like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን አትርሱ። ጥሩ ጊዜ። የኢጋድ ቀጠናዊ ሰላም ደህንነት ስብሰባ በአዲስ አበባ እየተካሄደ ይገኛል። በአራቱ የሲቪል ማህበራት ድርጅት ላይ ተጥሎ የነበረው እገዳ እንደተነሳላቸው ተነግሯል። መንግስት የህዝብ ትራንስፖርት አገልግሎት ለውጭ ባለሀብቶች ክፍት ሊያደርግ መሆኑ ተጠቁሟል። ፕሬዚዳንት ዶናልድ ትራምፕ ረገብ ብሎ የነበረውን የንግድ ጦርነት አስጀምረውታል። ኢጋድ በሰላምና ደህንነት ዘርፍ ቅድሚያ በሰጣቸው ስትራቴጂክ ጉዳዮች ዙሪያ ውይይት እያደረገ ነው። የምስራቅ አፍሪካው የልማት በየነ መንግስት ኢጋድ ቀጠናዊ ሰላምና ደህንነት ውይይት በአዲስ አበባ እያደረገ ይገኛል። ውይይቱ ኢጋድ እንደ አውሮፓውያን አቆጣጠር 2025 እና 2026 በሰላም ደህንነት ዘርፍ ትኩረት የሰጣቸው ስትራቴጂክ ጉዳዮች ዙሪያ ላይ ከአጋር አካላት ጋር መስራት በሚችልበት ሁኔታ ያተኩራል ተብሏል። ውይይቱ ኢጋድ ለቀጠናዊ መረጋጋት፣ ግጭትን ለመከላከልና ዲፕሎማሲያዊ መፍትሄዎችን ለማጠናከር እንዲሁም የተቀናጀ የሰላምና የጸጥታ ምህዳር ለማረጋገጥ ያለውን የማያወላውል ቁርጠኝነት ያሳያልም ተብሏል። በአራቱም የሲቪል ማህበራት ድርጅት ላይ ተጥሎ የነበረው እገዳ ተነሳላቸው። የሲቪል ማህበራት ድርጅት ባለስልጣን ከወራት በፊት በአራቱም የሲቪል ማህበራት ድርጅት ላይ ተጥሎ የነበረው እገዳ ከየካቲት 24 ቀን 2017 ዓ.ም ጀምሮ እንደተነሳላቸው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ተናግሯል። ኢሰመኮ ከሲቪል ማህበራት ድርጅትና ባለስልጣናት ከታገዱ የሲቪል ማህበራት ድርጅቶች ጋር በተደጋጋሚ ውይይት በማድረጉ ለጉዳዩ መፍትሄ ለማስገኘት ሲሰራ እንደቆየ አስታውሶ፣ ኢሰመኮ በድርጅቱ እገዳ ላይ ሰፊ የሰብአዊ መብቶች ምርመራ እንዳከናወነ ተናግሮ የደረሰባቸው ግኝቶች እና ምክረ ሀሳቦች ለሚመለከታቸው አካላት አጋርቻለሁም ብሏል። መንግስት የህዝብ ትራንስፖርት አገልግሎት ለውጭ ባለሀብቶች ክፍት ሊያደርግ መሆኑ ተጠቁሟል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርት አገልግሎትን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን ለአሃዱ አስታውቋል። ሚኒስቴሩ የህዝብ ትራንስፖርት አገልግሎት ላይ የሚሰሩ ባለሀብቶችን እየቀነሱ መምጣታቸውን ተከትሎ ይህን ችግር ለመቀነስ ሌሎች አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፍን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉን ገልጾ፣ በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤት የትራንስፖርት አገልግሎት ቁጥጥር ዘርፍ አማካሪ አሰፋ አዲስ የተለያዩ ማበረታቻ በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ እንደሚገኝ ገልጸዋል። የብድር ወለድ መጠኖች ላይ ጭማሪ ተደረገ። የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አድርጓል። የኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚያደርገውን በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን አስታውቋል። ይህም ጭማሪ የመጣው መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ ያለውን ጥረት አካል እንደሆነ ባንኩ ገልጿል። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ረገብ ብሎ የነበረውን የንግድ ጦርነት አስጀመሩ። ከካናዳና ሜክሲኮ የሚገቡ ምርቶች ላይ የተጣለውን የ25% ታሪፍ ከዛሬ ጀምሮ ተፈጻሚ እንዲሆን አዘው በቻይና ደግሞ የ10% ተጨማሪ ታሪፍ ጥለዋል። ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ለትራምፕ ታሪፍ አጸፋቸውን እንደሚመልሱ ዝተው በየካቲት ወር መጀመሪያ የ10% ታሪፍ ተጥሎባቸው የነበሩ ቻይና ደግሞ የ10% ጭማሪ ተደርጎባት ምርቶቿን ወደ አሜሪካ ሲገቡ የ20% ቀረጥ ይጣልባታልም ተብሏል። ትራምፕ ሶስቱን የአሜሪካ ቀዳሚ የንግድ አጋሮች ፌንታኒል የተሰኘውን ገዳይ አደንዛዥ እጽ ወደ አሜሪካ እንዳይገባ መቆጣጠር አልቻሉም በሚል ነው ታሪፉን የጣሉት። ዕለታዊ ሙሉ ሀሳብ ዜናዎችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። አሁንም like፣ share፣ subscribe፣ comment እንዲሁም የደወል ምልክቱን መጫን አትርሱ። ሰላም ቆዩ።